ስልኳ ሰሩ ስልክ ልክላታለሁ።
ይሄ ሁሉ የእናንተ ጉድ ነው።
እሺ መቅደስ እኔ ማለት ነው ስልክ ልክላታለሁ።
ቦርሳማ
ስልኳ ሰሩ ስልክ ልክላታለሁ።
ይሄ ሁሉ የእናንተ ጉድ ነው።
እሺ መቅደስ ጋር ምን ታደርስልኝ? መቅደስ ጋር ምን ታደርስልኝ? እሺ
የመልክ ነው የማደርስልህ። ስለ መቅደስ አንተ
ቀየረው ኪዬ ነው ብላችሁ ያላችሁ ያላችሁት audience።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁልኝ? ደህና ናቸው? እግዚአብሔር ይመስገን ደህና ነን አለን። ክብሩ ይስፋ ለመድኃኒዓለም። እንግዲህ ትኩሳት ደግሞ መታለች። አብርሽ የኔ ነው፣ አብርሽ ወደዋለው እና ደግሞ ቁጥሩ ስጪኝ ብላኝ ቲክቶክ ላይ በጣም እያስጨነቀች ነበር። ይቺ ልጅ ከትላንትና ወዲያ ማለት ነው። እና በጣም ነው ያሳቀችኛው እንደዚህ ብላ ስትመጣ oh my God። እንትና ምን ይላል መሰላችሁ? እና ቤተሰብ የቪዲዮ like እያደረጋችሁ like አድርጉ፣ like ማድረጋችሁ እንዳትረሱ። ሞጣ ትዝ አለኝ ዥልጥ የዥልጥ ልጅ እና የአህያ ልጅ የሚለው ማለት ነው። ይገባታል እንዴ! እንዴት እንትን እንደሚያረጋት ብታዩ ማለት ነው። የኔ ነው ቁጥር ስጭኝ እና ያንቺ ከሆነ እኔን ቁጥርን የምትጠይቂኝ ለምንድን ነው? ወይኔ ጉዴ ፈላ። ኧረ ተው ወንድም አለም፣ ሴቶቹ ተው፣ በደልካቸው፣ አንጫጫቸው ወይስ ምንድን ነው? እንዲህ ካብርሽ ውጭ ወንድ የለም እንዴ ነው? ታዋቂ ስለሆነ ሚዲያ ሰው ስለሆነ ነው። ተረጋጊ حبيبتي። የቡታጅራ ልጅ ነች ወይ? አዎ ነች፣ የቡታጅራ ልጅ ነች። ግን ቁጥሩ ስጭኝ፣ ሳታውቃ ቁጥሩ ስጭኝ። ግን ስጨፍር ደግሞ ስዋት። እኔ የማናችሁን ቁጥር አልሰጥም፣ ግደሉኝ። እና ደግሞ በጣም ማለት ሩታ ደግሞ ትላንትና የተናገረቻቸው ነገሮች በጣም ነው በቃ ያስደምሙኝ። Oh my God። እና አንቺም ተረጋጊ፣ ሰከን በይ ሰከን።
ሩታ ለምን መቀበል እንዳልፈለግሽ ባይገባኝም ማለት ነው። ግን የአብርሽ አፍቃሪዎች ብዙ ናቸው፣ ብዙ ሰዎች ናቸው። እሱን እንወዳለን እያሉ አንቺ ደካማ ጎንሽን አውቀው በደካማ ጎንሽ የሚገቡ፣ አንቺ እያለሽ ራስሽን አለማስከበርሽ የእነሱን ወሬ ስለምትሰሚ፣ ቪዲዮም ስታይ የተቀናበረ ቪዲዮ እምቡ ዘራፍ ስትይ ስለምትይ፣ አካኪ ዘራፍ ስለምትይ፣ የ social media ሰው መሆንሽን ረስተው እርግጠኛ ነኝ ፈረንጁ አብርሽ እንዲህ አርገህ ስራ እናንጣልኝ ወይንም አቀናብረህ አንጣልኝ ብሎት አይደለም። ምክንያቱም የእናንተ የዛን ጊዜ የዋላችሁለት ውለታ ስልክ ምናምን ገዝታችሁ YouTube ከፍታችሁ ምናምን ስለሰጣችሁት እነሱም ወንድሞቼ ናቸው ምናምን ብሎ ነው የመጣ ይሄ ልጅ እንጂ በእናንተ ህይወት መዋሸት አለመምጣትም ይችላል። ምንም ጉዳዩ አይደለም ስለ እናንተ ህይወት ማለት ነው። እና ብትነቂ ይሻልሻል። እያየሽ ነው አሁን ላይ ራሱ አብርሽን እወደዋለሁ፣ አፈቅረዋለሁ፣ ስልክ ቁጥሩን ስጡኝ እያለኝ እንግዲህ የሚያውቁትን የቅርብ ሰዎች እያስቸገረች ነው ይቺ ልጅ ራሱ ማለት ነው። የኔ ቆንጆ የኔ ሸበላ ቁመትህ አማ ላይ እያለች ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የብዙሃን ቻናል ቤተሰቦች እንዴት እንዴት አላችሁልኝ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ትርፍ ይበል እያልኩ like subscribe በማድረግ ጀምሩ። እንግዲህ በሩታ ምክንያት ነው የመጣሁት ማለት ነው። ማለት ሳየው ትላንትና ያው እንደሚታረቁ አምና ትመለሳለች ምናምን ብዬ ነበር። በቃ የራስህን ህይወት ኑር ብለዋለች ነው አይቆርጥም ብላ እንደሆነ አላውቅም። አብርሽ ከቆረጠ ግን ቆረጠ ነው። እውነቱን ልንገራችሁ፣ በኋላ ግን ትለድሚበታለሽ እርግጠኛ ነኝ። እስኪ እናንተ አስተያየታችሁን ስጡ ውድ ቤተሰቦች comment ላይ። ፈረንጁ ለምን መምጣት አስፈለገው ውሸት ከሆነ? በዛ ላይ ደግሞ እኮ ሩታ የዋህነቷ ነው እንጂ እሷ ህይወቷን የምትፈልገው ከሆነ፣ አብርሽን የምትፈልግ ከሆነ በቃ የእሷ ቤተሰቦች የሆኑትን አሳዩኝ፣ አገናኝ ማለት ትችላለች። መሄድ ይችላሉ። አንድ ሀገር ልጆች ናቸው። እዛው የቡታጅራ ልጆች ናቸው። እንግዲህ በዛም እኮ ማመን ትችላለች እሷ ላለመግባት። እንግዲህ እንደተባለው ሮቤል የሆነ ቪዲዮ ይዞባታል። በዛ ቪዲዮ ነው እያስፈራራት ያሉት። አሁንም ቤት ተከራይቼ ነው እንጂ የወጣሁት አብርሃም ጋር አልገባም ብላ ነው የሆነ ቪዲዮ ስለተያዘባት ነው እየተባለ ያለው ማለት ነው።
ምን እንደሆነ I don't know በስተኋላ ያለው ማለት ነው። እኔ ግን ይህን አታረግም፣ ምንም ነገር አይገኝባትም ብዬ ነው የማስበው። ግን ደግሞ የ social media ሰው እስከሆኑ ድረስ አሁን ይች ልጅ ይኸውና እንደምታዩት እንግዲህ እንዳያችሁት ቁጥር ስጡኝ እያለ እሱን ለጥፋ አሸሸ ገዳሜ እያለች ነው። So ብዙ ልጆች አሁን ራሱ ብትታረቂ ብዙ ልጆች ሊመጡ ይችላሉ። ልንገርሽ ለምን ብዙዎቹ በእናንተ መፌመስ ይፈልጋሉ። ደግሞ ሌላው ደግሞ ኪያ እንዳያችሁት መረጃ ያወጣብኛል ብሎ ልጁን መንገድ ላይ ጠብቆ የአብርሽን ጓደኛ ቦርሳውን ነጥቆታል። የሆነ ልጅቷን ካገኙ ይገሏታል ምናምን ብሎ ነው። እነሱ የመግደል ሱስ የለባቸውም። ስራዋ ልጇ ካልሆነ የአብርሽ ልጅ ካልሆነ ሊያስፈራሯት ይችላሉ እንጂ ምንም አያደርጓትም። የሰው ህይወት በጥብጣ አሁንም እሷ የሰው ህይወት በጥብጣ እኮ መኖር አትችልም። ከሀገር እናስወጣታለን ያሉት ወይም የሰውን ህይወት በጥብጣ ስለሆነ ለዛ ይሆናል እንጂ የሰው ትዳር በጥብጣ ማንም እንትን ሌላታ አይለቃትም። እንደገና ደግሞ ኪያ ምን አስፈለገው? የእሱ ልጅ ነው እንደ እንትናን ነፃነት አብርሽ የኔ ጓደኛ ነበር፣ አብርሽ የኔ ፍቅረኛ ነው ነበር ብላ ስትል ቪዲዮን እንዳያችሁት በደንብ አዳምጡት ብላ ቪዲዮ ስንሰራ እኛም ጋር መታ ነበረ። ልጁን ማሳደግ አቅቷት አሳድገዋለች። ቅብጥል አድርጋ ነው ያሳደገችው። የእሷ ከሆነ ያርግላት። ግን እኔንም አውጡኝ አለች። ያኔ ምንድን ነው መሰላችሁ አይደለ? በእነ ሩታ ትዳር ቀልደው ያችኛው አሁን ነፃነት የተባለችው ሩታ አብርሽ የኔ ፍቅረኛ ነበረ ምናምን ቪዲዮ ያልሆነ ቪዲዮ edit እያረጉ ፎቶ edit እያረጉ እያመጡ በዛ ምክንያት ተበጠበጠ። እሱ አሁን 34 ነው 30 ምናምን subscribe፣ በዛ ላይ እይታ በደንብ ነው ያላት። ፌመሱባቸው። ተዛ ደመና ላይ ለማስመሰል በቃ በእኔ ምክንያት ትዳራቸው መበጥበጡ በቃ ገዳም ገብቻለሁ አለች። ከዛ ደግሞ ትንሽ ቆይታ ልጅ አለው ልጅ አለ ብላ መጣች። ከዛ ልጁ አብርሽ ነው እንደዚህ ነው ምናምን ሲባል የሆነች ልጅ አንጥታ መጨረሻ ላይ ዛሬ እናገራለሁ ነገ አልናገርም ስትል አቶ ነፂ መጨረሻ ላይ ልጅ እንደሌላት ታወቀ። አይናት ይህ የእሷ ልጅ እንደሆነ በምን የኔ ልጅ ነው ዲኤንኤ ድረስ እንሄዳለን ምናምን ብዙ ነገር ተብሏል። ነፃነት የነፃነት ልጅ የአብርሃም ልጅ ነው ተብሏል አይደል እንዴ? So ይሄ ነገርስ በብር እነ ሮቤል ከአንቺ የፈለገው ነገር አለ ብያለሁ መጀመሪያም ላይ ማለት ነው። ለምን አምነሽ መቀበል እንዳቃተሽ እንደዛ እየለመነሽ እንደ የሆነ ጥብርር ስትይ እኔ በጣም እንደዚህ አይነት ጥሩ አይደለም። እንደዚህ እየለመነሽ ጥሩ አይደለም ሩታ፣ ለአንቺ ራሱ ጥሩ አይደለም። እውነቴን ነው የምልሽ። በኋላ ላይ እውነቱን ስታቂው ግን የሆነ አውጥተሽ አትናገሪውም እንጂ እንደምትለድሚ 100% ነው እኔ እርግጠኛ መሆን የምነግርሽ 100%። ዛሬ ላይ እኔ ሴት ነኝ ሰው የሌለ መሰል ሰው እንዴ ሰው የሰው ልጅ እኮ ከሰው ያልተፈጠረ ሁሉም ሰው አለው የራሱ የሆነ ወገን። ግን እዚህ ጋር ልጅሽንም ለማሳደግ ኑሮሽንም አብረሽ ከምትወጁ ሰው ጋር መምራት ከበቂ በላይና በቂ ማስረጃ ቤትሽ ቁጭ ብለሽ ነገሮችን ማስተካከል ትችያለሽ። መውጣትም ምንም ምንም አስፈላጊ አይደለም። ስለዚህ እኔንም አውጡኝ ስላለች ይቺ ልጅ አሁን መውጣት ስለምትፈልግ መፌመስ ስለምትፈልግ ልጅ አለኝ ካብረሽ ብላ ነው። እንዴት ነው ተብላ ስለሚማሩ እንደዚህ እንደዚህ አድርገው ከትተው አንጥተው ነው። ስለዚህ ኪያ እንዳለው እንደሆን የራሱ አውጦ ይብላለች እንዳለው የተረዳሁት በቃ በእነሱ ትዳር የእነሱን ትዳር አፍርሰው አብርሽ አብረው ተምረው ከኋላቸው የራሱ ነገር የራሱ መኪና የራሱ ቤት የራሱ ኑሮ ሁሉ ነገር አሟልቶ ስለወጣ የቅናት መንፈስ አድሮባቸው የሀገሩ ልጆች ባልሆነ በውሸት መረጃ ህይወትሽን እየበጠበጡ ነው። የገዛ ወንድሞቿ ነን እህታችን ናት የሚሉት ከዛ ጀርባ ማለት ነው። ሌላው ደግሞ ሲቀጥል አብርሽ አንተ ትክክለኛ ሩታን ነይ ግቢ አትግቢ ማለት አሁን ሩታ ከነሮቤል ስር ወጥታለች። ሩታ ትምጣ በቃ እውነቱን ለማወቅ ከፈለግ አንደኛ ፈረንጁን የምታምንበት ከሆነ ቀጥታ ሄደህ ሆስፒታል የተመረመሩበትን ለእሱ መጥሪያ ማንጣት አለብህ፣ መክሰስ አለብህ። በቃ እውነታው ማለት ነው። እዚህ ጋር ደግሞ ሩታ አንድ የተሳሳሽው ነገር ምን አለ መሰለሽ፣ አምነህ ተቀብለህ ልጄ ነው ብለህ ነው እያሳደግክ ያለኸው። ዋይዋት ይሄ አንድ ፍሬ ልጅ የአብርሃም በግ የሆነ ነው።
አምጥታ ጥላበት ስትሄድ እነሱ ዶክተሩ ስላስጠነቀቃቸው ነው ይሄ ነገር ቢወጣ ከስራ ይፈናቀላለሁ ብሏቸዋል ብለዋል። እኔ ስሰማ ማለት ነው። ደግሞም ይፈናቀላል። አብርሃም አሁን ክስ እንትን ቢልባቸው ይፈናቀላል ከስራው። ለምን? ይሄ ህገ ወጥ ነው፣ ሙስና ነው እየሰራ ያለው፣ በሰው ህይወት እየቀለደ ነው ዶክተሩ ራሱ ማለት ነው። So ለምን እንግዲህ እነ ሮቤል ከትተው ነው በቃ ውሰጅለትና ልጁን እኛ ተቀምጠን ወይም አብርሽን ሌላ ወንጀል ውስጥ ለመክተት ነው የፈለጉት። ልጁን ሰርቀው ልጁን ሰረቀን ብለው ሊያስይዙት ነው የፈለጉት። ሁለተኛ ነገር ደግሞ አብርሽ የዋህ እንደሆነ አውቀው አሁን የሚያስመረምርበት ቦታ ሄደው በብር ለመግዛት ነው የፈለጉት። አብርሽን የሚከታተለው ሰው አለ ብያችኋለሁ መጀመሪያ ማለት ነው። እና ያው እውነቱ ዞሮ መውጣቱ አይቀርም። እውነቱ ይቆያል ይዘገያል እንጂ የታገሰ ሰው እውነት ይወጣል። አብርሃም እውነት ካለው ሺህ ዓመትም ቢቆይ ይወጣል ይሄ እውነት። So ምን ልላችሁ ነው፣ ልጁን የሰጡት ሐኪም ቤቱ እንዳይከሰስ ነው። በቃ ልጁ የሱ ከሆነ ሩታ ማምና አይምሮዋን ታሳምነዋለች፣ እሱም አይምሮውን ያሳምነዋል። አርፎ ይቀመጣሉ ነው የእነሱ ሀሳብ። ከዛ በኋላ ወይ ሰርቀን እንወስደዋለን ወይ የሆነ whatever ብለው ነው እንጂ ልጄ ነው ብለህ አምነህ ተቀብለህ እና ይጣለው ይሄ ልጅ እንዲሁ ይጣለው ወይ አንቺ ራሱ ህሌና ቢኖርሽ የሆነ ሰው አምጥቶ ልጅ ወልደን ጥላብን ሄደችው፣ ጥላብን ሄደችው። ስለዚህ እኔ እስከዛሬ አሳድጊያለሁ፣ አሁን ተራሽ ነው የእናትነት እንትንሽን ተወጪ ብለው ያለ ልጅሽ ያልሆነ ነገር ልጅሽ ያልሆነ ሰው አምጥተው ቢጥሉብሽ አውጥተሽ ነው ውጭ የምትይው ወይስ ምንድን ነው የምታደርጊው? ማለት ያ ሰው ስልክ አጥፍቶብሽ ከሄደ በራስሽ ቦታ ሆነሽ አንዳንዴ ማለት ነው። አንዳንዴም በደንብ እያገናዘብን በደንብ እያሰብሽ አውሪ ሩታ ማርያምን ነው የምልሽ። ይሄ ህፃን ልጅ የአብርሃም በግ ነው። በቃ ጥላው ሄዳለች። አብርሃም ደግሞ ጥላው እንድትሄድ የፈለገው ዲኤንኤውን ነው የፈለገው። ለዛ ብሎ እንትን አለ። ስልኳን ዘግታበታለች። እነ ሮቤል ደግሞ እያስፈራሯን ነው ብለዋል። በዛ ላይ ስልኳን ሁላ ነጥቀዋታል። መረጃ እንዳትሰጥ ሁሌ እንዳትገናኝ ማንም ሰው እንዳይደውልላት ስልኳ ያለው ሮቤል ጋር ነው ብለዋል። እንደ እንትን እንዳልኩት ማለት ነው። ሮቤል ጋር እስካለ ድረስ ይሄ ልጅ ሂድ በቃ ልጅ አይደለም እኔ ልጅ እስካልሆንኩ ድረስ አይመለከተኝም ብሎ በህግ እኮ ያስጠይቀዋል። ምን ሆነሽ ነው እንዴ? በህግ ያስጠይቀው። አንቺ ለህሊናሽ ራሱ ያልወለድሽው ልጅ አላከኔ ብሎ አብርሽ ፊት መጥቶ ቢሰጥሽ ጥሎብሽ ቢሄድ ምንድን ነው የምታደርጊው? ምንድን ነው የምታደርጊው? እስኪ ይሄን ዞር ብለሽ አሰቢ ሩታ፣ ዞር ብለሽ ማሰብ ያለብሽ ይሄንን ነው። እንዲ ልጄ ነው ብለሃል። ልጅ ያልሆነውን እስከ ዛሬ ድረስ ለምን አስቀመጥከው? ምን ያርግ ታዲያ? ይህን ሁላ የሚያደርገው እኮ የገዛ ወንድምሽ ነው። የገዛ ወንድምሽ ልጅቷ እንዳያገኛ ስልኳን ቀምቶ ልጁን ከየት እንዳመጣው ራሱ ነው ከትቶ ምንም። ምክንያቱም ከአንቺ የሆነ ነገር ይፈልጋሉ፣ ያንቺን ህይወት ማበላሸት ይፈልጋሉ። Whatever ቶሎ ብለሽ አምነሽ ስለምትቀበይ ማንም እየገባ በቃ እሱ እንደዚህ ነው፣ አብርሃም እንደዚህ ነው እህ ብለሽ ስለምሰሚያቸው ነው። አንዳንዴ ይቅርታ አድርጉልኝ። እኔ ሩታን እወዳታለሁ፣ ግን ሁሌም እውነት ካለ ከእውነት ጎን ነው መቆም ያለብን። መረዳትም ካለ ከመረዳት ልጁ ቢሆን እንደገና ደግሞ ከአንቺ በፊት የሆነ ነገር ነው ልጅቷ ጋር አሁን ሄዶ በአንቺ ላይ ማግጥ እንጂ ከአንቺ በፊት ለሆነ ነገር እንደዚህ ጥብርርርር አንተን አምኜ ነው የተጎዳሁት አንተን ታው ታው። አንዳንዴ የሚወዳችሁን ሰው እና የሚያፈቅራችሁን ሰው አትግፉ፣ እውነት ለመናገር ማለት ነው። በዛ ላይ ብዙ ዋጋ የከፈልሽበት ነው ትዳሩ፣ ብዙ ነገር ያጣሽበት ነው። በዛ ላይ ደግሞ እኔ ፈረንጁ የሆነ አብርሽ እንደዚህ ሞልቶት እሷ ይመስለኛል በቃ አይምሮዋ አሁን በቃ ይሆናል አይደል? እሷን በቃ አብርሽ የሆነ ማሳመኛ ነገር ፈልጎ ፈረንጁ የሆነ ሰው ቀጥሮ ቀርጾ ምናምን ያመጣላን ይመስል ይሄን ነገር እኮ ፈረንጁን መያዝ ትችያለሽ፣ እኔን አታምነኝም እያለች ነው አይደል እንዴ? ለአንቺ ብሎ ነው ከቡታጅራ ድረስ የመጣው እንጂ ዛሬ ኑሮ በኑሮ ውድነት ትራንስፖርት ወጪ ምናምን አውጥቶ የራሳቸው ጉዳይ እኔ የማይመለከተኝ እኮ ማለት ይችላል። ግን ያችን ውለታ ስልክ ገዝታችሁ ዩቱብ ስለከፈታችሁለት አልተጠቀመበትም። ዩቱቡንም ግን እየሰራ አይደለም። ያች ውለታ ስላለበት ነው መጥቶ ይሄን ነገር ለማድረግ የፈለገው። So ይሄን ደግሞ ቀስ ብለሽ እያጣራሽ ትደርሽበታለሽ። በዛን ሰዓት ምንም በቃ ከዛ በኋላ የእሱ ልጅ ከሆነ መውጣት ነው። ግን ልጁ ቢሆን አንቺ ሰበብ ፈልገሽ መሄጃ መውጫ ፈልገሽ ካልሆነ በስተቀር ይሄ አንቺ ህይወት ጋር ምንም የሚያገናኘው ነገር የለም። በዛ ላይ ደግሞ አብርሽን አፈቅረዋለሁ፣ አብርሽን ወደዋለሁ እያለ ብዙ ሰው እየመጣ ነው። በእናንተ famous መሆን እየፈለጉ ነው። ማደግ የሚፈልጉ ብዙ ሰዎች አሉ። እናንተ የደረሳችሁበት ደረጃ የእናንተን ህይወት በጥብጠው አንቺ በትንሽ ነገር ስለምትሰሚ ስለምትታለሊ የእናንተን ህይወት በጥብጠው በእናንተ ላይ ማደግ መለወጥ የሚፈልጉ ሰዎች አሉ። So ምንም እነሱ ምንም አይመለከታቸው፣ ምንም አያገባቸውም። እነሱ ይለወጡ ብር ያገኙ እንጂ አንቺ ህይወት ተበጠበጠ አልተበጠበጠ ማንም እንግዲህ ኪያም እንዳየው መረጃ ሰብስበናል። ትላንትና ከእንትና ጋር እንትን ብለው ነበር። እሱ ቢሆን ራሱ ባይሆንም ልጅን አውጥተህ ጣል እንደዚህ አደረግክ። እኔ የሞኝነትና አስተሳሰብሽን ብታስተካክይ ነው የምለው እና ወደ ትዳርሽ ብትመለሺ እኔ መልካም ነው እንደኔ አስተሳሰብ። ውድ ቤተሰቦች የዛሬውን ይህን ይመስላል። የእናንተ ማስተያየት በ comment ጻፉ። እኔ እንደኔ ነው ይህን የመሰለኝን ነው እኔ እንትን የምለው ማለት ነው። እንዳለው እንግዲህ ፈረንጁ አንቺ ቶሎ ስለምትሸነፊላቸው ብዙ ነገር እየተሰራ ነው ብሏል። ኪያ ያለውን በደንብ አዳምጡት እና ውድ ቤተሰቦች ይህን ይመስላል። ሀገራችንን ሰላም ያርግልን። እናንተም ባላችሁበት ሰላማችሁ ብዙ ትርፍ ይበል ላለ የኔ ውድ ቤተሰቦች like፣ subscribe አትርሱ።